ሰላም ሰላም፣ ጤና ይስጥልኝ። እንደምን አላችሁ ውድ ሀገሬ ልጆች? እንደምናችሁ ልበል እንጂ ጊዜው በጣም የሚያስጠላ እየሆነ ነው። ሁሉም ነገር በቃ በእውነት ለመኖር የሚያጓጓ ሰዓት ላይ አይደለንም ያለ ነው። በእውነት የትም እንኑር የት፣ የትም እንሁን የት፣ ኢትዮጵያ ውስጥ እንሁን ከኢትዮጵያ ውጭ እንሁን፣ ኢትዮጵያ ውስጥ በሚሆነው በእያንዳንዱ ነገር እኛም ተጎጂ ነው የምንሆነው። እመኑኝ በእውነት። ሰው አሁን ዓለም በጣም ትልቅ ደረጃ ላይ ደርሷል። ዓለም ያለበት ደረጃ እኔ አሁን ከዚህ ወጣ ስል ውጪ ላይ የማየው ነገር በሙሉ ምንም አይነት ደስታ አይሰጠኝም። ምክንያቱም የሀገሬን ነገር ስለማስብ ማለት ነው። ሰው ያለበትንና እኛ ያለንበትን ደግሞ ወደፊት ደግሞ እኛ ወዴት ልንሄድ እንደሆነ ሳስበው ደግሞ የበለጠ በጣም ያስጠላኛል ማለት ነው። ህይወታችን ሁሉ አጓጊ የሆነ አይደለም ለመኖር። 10 ዓመት እና 15 ዓመት፣ 5 ዓመት፣ 6 ዓመት፣ 7 ዓመት በሰው ሀገር ቤተሰብ ለመርዳት የምንለፋው፣ በሀገር ቤትም ሆነን የምንለፋው ለምንድን ነው? የተሻለ ህይወት የተሻለ ኑሮ ለመኖር ነው። እሱ ቀርቶ የተሻለ ህይወት ወይም የተሻለ ኑሮ ቤተሰብ መርዳት ሁሉ ነገር ቀርቶ፣ ሁሉ ነገር ቀርቶ ማለት ነው። የወደፊት እጣ ፋንታችን የኛ ከኛ ትልቅልቅ ያሉ፣ ከኛ የተላለቁ፣ ከ40 እና ከ50 ዓመት በላይ ያሉ ሰዎች የእነሱን የወጣትነት እድሜ ጨርሰው አሁን ያለውን ወጣት ደግሞ የወጣትነቱን እድሜ በስራ እንዳያሳልፍ፣ የወጣትነቱን እድሜ እንደዚህ በማይረባ ነገር በአልባሌ ነገር እንዲያሳልፍ እያስገደዱት ነው ያሉት። የወጣትነቱን እድሜ ተደስቶ እናት አባቱን አክብሮ ተመርቆ አገር አሳድጎ ራሱ አድጎ ለነገው እንግዲህ የሰው ልጅ ካልሰራ ካልተለወጠ የነገ ህይወቱ እንዴት ነው የሚኖረው? ስለዚህ ወጣቶች ሁላችንም ራሳችንን ማየት አለብን። ራሳችንን ማየት አለብን ዞር ብለን። አሁን እኛ ያለነው እኮ ተተኪ ትውልድ የምንባለው እኛ ነን፣ ላለፉት ማለት ነው። ተተኪ ትውልድ የደረስንበትን ቦታ እዩት። በአሁን ሰዓት ያለውን ኢትዮጵያ ያለውን ችግር ያለውን ነገር በሙሉ እዩት። የሚመጣው ትውልድስ ምንድን ነው የሚሆነው? አሁን የምናየው እያንዳንዱ ነገር በፌስቡክ በዩቲዩብ እስቲ እንደው አንድ ደስ የሚል ነገር ውይ በቃ ለመኖር ሰርቶ ለመኖር እንደው ለማደግ ደስ ብሎ እንደው የሚያጓጓ ነገር አለ? የሚያጓጓ ነገር የለም። በቃ ሁላችንም ማድረግ ያለብን ይሄ ሁሉ ነገር በጣም ነው የሚያስጠላው። በእውነት በጣም በጣም ነው የሚያስጠላው። ሁላችንም በያለንበት በሃይማኖታችን ጸንተን ወደ ጸሎት ቶሎ ካልገባን ወደፊት የሚመጣው ነገር በጣም የሚያስፈራ ነው የሚሆነው። እያንዳንዱ የኢትዮጵያ ቦታ ላይ እያንዳንዱ ቦታ ላይ የሚደርሰው ችግር የትም የትም ያለን የትም ሀገር እንሁን የእያንዳንዳችንን ቤት እንደሚያንኳኳ እመኑኝ። እያንዳንዳችን ተጎጂ ነው የምንሆነው። እኔ አሜሪካ ስላለው፣ እኔ ጣሊያን ስላለው፣ እኔ ዱባይ ስላለው፣ እኔ ጀርመን ስላለው አልጎዳም ብዬ ማሰብ አልችልም። ኢትዮጵያ ውስጥ የሚንኳኳው በር በሙሉ የኛ በር ነው። ሁላችንም በፍቅር ተከባብረን ለዚች አጭር ህይወት፣ ይሄ በስባሳ ህይወት፣ በእውነት በጣም አጭር አጭር ህይወት እኮ ነው ያለን። ሰው ትላንትና አይተነው ዛሬ የማንደግምበት ሰዓት ነው ያለነው። ዛሬ የምትገለው ወንድምህ፣ ዛሬ የምትገላት እህትህ፣ አንተ ባትገላት እኮ ነገ ጠዋት መሞቱ አይቀርም። ደልቶት የማይኖርን አንድ የኢትዮጵያን ድሃን ምስኪንን፣ ይሄ የሞተው ልጅ እኮ ይሄኔ ስንት እንጨት ለቅማ፣ ስንት ነገር ተሸክማ፣ በእሳት ተቃጥላ ርር ብላ ያሳደገችው እናት አለችው። የእሷስ ለቅሶ፣ የእሷስ ሐዘን፣ እሱስ ይሄኔ እየተሰቃየ እየተንከራተተ እናቱን ለመርዳት ቤተሰቡን ለመርዳት የሚኳትን እኮ ይሆናል። እባካችሁ ኢትዮጵያውያን አያምርብንም፣ በእውነት አያምርብንም፣ በጣም አያምርብንም። እርስ በርሳችን መጨራረስ ፍቅር ነው እንጂ መሳቅ ነው እንጂ ቡና እየጠጣን ተከበን በሳቅ በጨዋታ መጨዋወት ነው እንጂ እንደዚህ አይነት ክፉ ነገር አያምርብንም። በእውነት አያምርብንም። በሌላ ሀገር ላይ እኔ እንደው እኔ አንዳንድ ጊዜ ሳየው እኔ ምንም አይመስለኝም። በኢትዮጵያውያን ላይ ግን አያምርብንም። ለምን እንደሆነ አላውቅም። አያምርብንም። የተለያየ ብሔር ብሔረሰቦች እንኳን ቢሆኑ እኔ የማስታውሰው ስብስብ ብለው አንዱ ከአንዱ እየተቀላለዱ በቃ ደስ በሚል ሁኔታ ሲኖሩ ነው እንጂ እንደዚህ ነገር እኮ አያምርብንም። እውነት ከየትኛውም ብሔር ይሁን የእናት የአባቶቻችን ስብዕና ይሄ አይደለም። የእነሱ ስብዕና የእነሱ የሚፈልጉት ይሄን አይደለም። ይሄ ወጣቱ በቃ በጣም ተመርዟል። በእውነት ወጣቱ ስል ሁሉም አይደለም፣ ያው የተመረዘው ተመርዟል። እና እባካችሁ እባካችሁ በቃን በቃን፣ እጃችንን ዘርጋ ወደ እግዚአብሔር። እውነት አንዴ ካመለጠን ይሄው በሌላ በአፍሪካ ሀገሮች ስንት ከስንት ብጥብጥ ከስንት እርስ በርስ ትልቅልቅ በኋላ ስንት እውነት ኢትዮጵያ እኮ እግዚአብሔር እኮ እየጠበቀን ነው። ስንት አሁን ይሄ በብሩንዲ ይሄ በሌላ በሌላ በአፍሪካ አገር ባለፈው ለታ ይሄ የኢቦላ በሽታ መጥቶ ስንቱ እንደጨረሰ እንደው ስንት ነገር እንሰማለን። ኢትዮጵያ ውስጥ እንደው የተፈጥሮ እንኳን የተፈጥሮ እንትኖች እንኳን በተፈጥሮ የሚመጡ ነገሮች በሽታዎች እንኳን ኢትዮጵያ ውስጥ እኮ የለም። እግዚአብሔር እየጠበቀን ግን ተው ተው፣ ራሳችን ባመጣነው መዘዝ አገራችንን አናጥፋ። እውነት እኔ እንደዚህ ራሱ በጣም ነው በቃ እንደዚህ ደረጃ ራሱ መደረሱ በጣም ይገርመኛል። እኔ ከሁሉም አይነት ሰው እንኳን ከኢትዮጵያ ሀገሮች ይቅር ከኢትዮጵያ ብሔር ብሔረሰቦች ይቅርና ማለት ነው ከሌላ ከሌላ አገር ሰው ራሱ የብዙ አይነት አገር ሰው ጓደኛ ነው ያለኝ። ግን እንደዚህ አይነት እኔ እንጃ፣ እኔ በቃ እኔ ሁሉንም በፍቅር ነው የማውቃቸው እንጂ እንደዚህ አይነት ክፉ ክፉነት አያምርብንም። በቃ ክፉነት አያምርብንም። ኢትዮጵያውያኖች የማያምርብንን ነገር አናድርግ። እንደገና ከእርስ በርሳችን አንዳችን ለአንዳችን ተለያይተን መኖር የማንችል ሰዎች ነን። አንዱ ለአንዱ ተለያይቶ መኖር የማይችል ሰው ነው። አንዱ ሲጎዳ እዚህ ጋር አንዱ ይጎዳል። ስለዚህ በተዘዋዋሪ ሁላችንም መጎዳታችን አይቀርም። ለምን እዚህ ጋር እኔ ወንድሜን ወይ እህቴን አንዱ በጥፊ ሲመታ፣ እናቴን በጥፊ ሲመታ እያየው መቼም ዝም አልልም። ስለዚህ እርስ በርስ መተላለቅ ነው እንጂ የሚሆነው ማንም ቁጭ ብሎ የራሱን ወገን የሚያስነካ፣ የራሱን ወገን የሚያስደፍር የለም። ሁሉም ሰው ራሱን ለመከላከል ሲል ያልሆነ ነገር ውስጥ ነው የሚገባው። ስለዚህ እባካችሁ፣ እባካችሁ፣ እባካችሁ ወደ እግዚአብሔር እንመለስ። እውነት ምን አባቱ ለዚህ ደግሞ ለማይረባ ህይወት፣ በጣም አጭር፣ የኢትዮጵያውያኖች እድሜ ከ30 እና ከ40 እኮ አያልፍም። እውነት አሁን እኮ 40 የሚደርስ ሰው እኮ የለም። ስለዚህ ባካችሁ በቃን፣ ይብቃን ይበለን ፈጣሪ። ሁላችንም እንዋደድ፣ እንፋቀር። ምን አባቱ ንስና እውነት ለመቼው ጊዜ ነው የምንኖረው? ለየትኛው እድሜ ነው? ቆይ የዛሬ ወጣትነታችንን ካላጣጣም ነው እንደዚህ አንዴ የተጀመረ እንደው ይሄ ኒውክሌር ቦምብ የሚባለው ማለት ነው፣ እሱ ይሻላል። አንዴ እንደው ገሎ ምን ብሎ ጥይትም ቢሆን አንዴ ገሎ ይተዋል። ግን ይሄ በዘረኝነት በጥላቻ፣ ጥላቻ ከኒኩሌር እና ከጥይት ምናምን ይበልጣል። ምክንያቱም በቃ እሱ ሁሌ ሰው እንደገደለ ነው የሚኖረው ለዘላለም ማለት ነው። በቃ ለብዙ ለብዙ ዘመናት። ግን አንድ ሰው አንድ ጥይት ተኩሶ ከገደለ አንዴ ይገልሃል፣ ምንም ችግር የለውም። ግን ጥላቻ ግን የዘላለም ሞት ነው። ስለዚህ ይብቃን፣ ይብቃን። ምንም አያደርግልን፣ ምንም አንጠቀምም። በጣም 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 እወዳችኋለሁ። እግዚአብሔር ሀገራችንን ይጠብቅልን፣ አንድ ያድርገን። እውነት አንድ ያድርገን። አንጎዳዳ። ለምንድን ነው ሰው የምንጎዳዳው? ለምንድን ነው የምንሰዳደበው? በተለይ በተለይ በፌስቡክ በዩቲዩብ ላይ በጣም ብዙ የታዘብኩት ነገር አለ። እሱን በሚቀጥለው አጫውታችኋለሁ። በጣም በጣም መጥፎ ነገር ማለት ነው። ስለዚህ ራሳችሁን ከመጥፎ ነገር ተቆጠቡ። በቃ ከ100 መጥፎ ሰው እኔ ራሴን ነጥዬ ካወጣው 99 ይቀራሉ። ከ99ኙ አንዷ ከወጣች 98 ይቀር። እንዲህ እያልን ከመጥፎነት እጃችንን መታጠብ አለብን። መጥፎ ነገር share የምናደርግ ከሆነ፣ መጥፎ ነገርን comment የምንጽፍ ከሆነ፣ መጥፎ ነገርን የምንደግፍ ከሆነ መጀመሪያ ከራሳችን መጀመር አለብን። እኛ ለሀገራችን የምናስብ ከሆነ መጀመሪያ ከራሳችን ጀምረን እኔ እጄን ታጥቤ ከወጣው አንድ ነገር አረኩ ማለት ነው ለሀገሬ። ከዛ በኋላ እያለቀ እያለቀ መጥፎውን ነገር ጥሩዎቹ ደግሞ መጥፎቹን መቆጣጠር አያቅታቸውም ማለት ነው። ግን ሁላችንም እርስ በርሳችን የምንባላ ከሆነ፣ ውይ አንተ ይህን ሰደብክ፣ ውይ አንተ እንደዚህ ነው፣ አንቺ እንደዚህ ነው ከተባባልን፣ አሁን በጣም ደስ የሚለው ብዙዎቹ comment ላይ ሳነብ ራሱ መልስ ከስንት አንድ ነው የሚሰዳደቡት እንጂ እባካችሁ መልስ አትስጧቸው። በቃ መልስ ካልሰጠሻቸው፣ መልስ ካልሰጠናቸው አፍረው ነው ዝም የሚሉት። ስለዚህ ጊዜው የመሳቂያ፣ የመሳለቂያ፣ የመጫወቻ፣ የመሰዳደቢያ አይደለም። እንዳይቆጨን የእያንዳንዳችን ቤት መንኳኳቱ አይቀርም። ኦሮሞ ነሽ፣ ትግሬ ነሽ፣ ጉራጌ ነሽ፣ አማራ ነሽ፣ ምንም ሁኚ የእያንዳንድሽ ቤት በዘርሽ ባይሆን በሃይማኖትሽ፣ በሃይማኖትሽ ባይሆን በዘርሽ፣ በእያንዳንዱ ነገር በኋላ ላይ የእያንዳንዳችሁ ቤት መንኳኳቱ አይቀርም። ከአሁኑ ግን ሰላምን የያዘ፣ እውነትን የያዘ፣ ጥሩነትን የያዘ ሰው ማሸነፉ አይቀርም። ስለዚህ እርስ በርሳችን እንዋደድ፣ እርስ በርሳችን እንፋቀር። በጣም አመሰግናለሁ። በጣም እወዳችኋለሁ። እግዚአብሔር ሁላችሁንም ይጠብቃችሁ። በያላችሁበት ጸሎት አድርጉ። ሰላም ሁኑ። ቻው።